فاسألوا أهل الذكر إن كنتم لا تعلمون.
بسم الله الحمد لله والصلاة والسلام على سيدنا رسول الله وآله وصحبه ومن والاه. أيها الإخوة المشاهدون وأيتها الأخوات المشاهدات في كل مكان، السلام عليكم ورحمة الله وبركاته. መርሐባ። ፈስአሉ የተሰኘው የፈትዋ ፕሮግራማችን ጀምሯል። እንግዲህ በዚህ ፕሮግራም እንደሚታወቀው ከሼክ አብደላህ ኢብራሂም ጋር ቆይታ የምናደርግ ነው የሚሆነው። ከእናንተ የሚላኩ ጥያቄዎችን ከሸርዕ አንጻር ያላቸውን እይታና ህግጋቶቻቸውን ህክሞቻቸውን እየነገሩን ከሼክ አብደላህ ኢብራሂም ጋር የምናደርግበት ልዩ መሰናዶ ጀምሯል። ኢንሻአላሁ ተዓላ የፕሮግራም የሚተላለፍላችሁ ከሼክ አብዱራህማን ኸጢብ ጋር እንደነበር ይታወሳል። ዛሬ በሳቸው ቦታ እኔ ገብቻለሁ ኢንሻአላሁ ተዓላ። አህለን ወሰህለን ሼክና። መርሐባ፣ እንኳን በሰላም ተገናኘን። እንግዲህ ያው እንደተለመደው እዚህ የመጣችሁ የአንዳንድ የተመልካቾችን ጥያቄዎች የሸሪዓ ውይይታቸውን ወይም ደግሞ ምንድን ነው የሚያስፈርደው ሁክማቸው የሚለውን እያጋራችሁ ትገኛላችሁ። ዛሬም ለዛው ፕሮግራም ተገናኝተናል ኢንሻአላሁ ተዓላ። ወደ ጥያቄያችን አመራለሁኝ። ምናልባትም ዛሬ ትኩረት የምናደርገው ከዒድ ጋር የተገናኙ እንዲሁም ደግሞ ከሀጅ ጋር የተገናኙ ጥያቄዎች ላይ ነው በደንብ የምናተኩረው። ከዛም ጋር ግን ተያይዞ ሌሎች ጥያቄዎችንም ይኖሩናል። በዛ መንገድ እናስተናግዳቸዋለን። መርሐባ። መጀመሪያው ጥያቄ ጋር ሲሄድ ከዒድ አልአድሃ ሰላት በኋላ የተክቢራ ሁኔታ እንዴት ነው? ኢማሙ እየመራ መእሙሙ በመከተል ነው ወይስ ሁሉም እኩል በጀማዓ ነው ማለት ያለበት ይላል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله تعالى وبركاته። ኢድ ጋር በተያያዘ ተክቢራ በተመለከተ ነው ጥያቄው። ማእሙሙ ወይም ደግሞ ጀማዓው እንዳጠቃላይ ኢማሙን እየተከተለ ነው ተክቢር ማድረግ ያለበት ወይስ ሁሉም በየራሱ ነው ማለት ያለበት የሚል አይነት ጥያቄ ነው። እንግዲህ እንደሚታወቀው ይሄ ተክቢር ማለት ዚክር ነው፣ ዒባዳ ነው። ዒባዳና ዚክር ከሆነ ደግሞ ያው በመጣበት ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት በነበረው መንገድ ስናደርገው ነው ተቀባይነት የሚኖረው፣ እንዲሁም ደግሞ አጅር ለማግኘት ነው የምናደርገው። ይሄ እስከሆነ ድረስ ዚክር ሁሉም ሰው ምናልባት አንዳንድ አዝካሮች በጀማ የሚባሉ አዝካሮች የሚባሉበት አግባብ ካለ የሚያሉበት ሊኖር ይችላል። ከዛ ውጭ ግን ዚክር የሚባለው ሁሉም እያንዳንዱ ሰው ነፍስ ወከፍ የሚያደርገውና የሚዘክረው አይነት ዚክር ነው። ስለዚህ ተክቢራውም ከዚሁም ከነዚህ ጋር ነው የሚመደበው። ሁሉም ሰው ራሱ ይዘክራል ወይም ደግሞ ተክቢራ ያደርጋል። ኢማሙም ይከብራል፣ ሰዎችም ይከብራሉ። በዚህ መንገድ ነው መባልና መዘከር ያለበት እንጂ ኢማሙ በሆነ እሱ የሚመራባቸው መንገድ ይኖራል። በዛ እሱ እየመራቸው ወይም ደግሞ እያስተማራቸው እነሱን እየተከተሉ ሁሌ የሚሉበት አግባብ ከሱና አንጻር የተረጋገጠ እንትን የለም። ምናልባት ሰዎች የማያውቁበት ሁኔታ ካለ አንዳንድ ጊዜ ምናልባት ሰው ስለ ተክቢር አባባል፣ ስለ ሲጋው ቃላቶቹ ከሊማቶቹ የማያውቁበት ሁኔታ ካለ ሊያስተምራቸው ይችል ይሆናል። ማለት እሱ እየመራ ወይም ደግሞ እሱ ለቃል ፋዞት የተክቢር ቃላቶችን እያነበበ እያለ የሚከተሉበት አግባብ ሊኖር ይችላል። ነገር ግን ሁሌ እንደ ቋሚ ሁሌ ቋሚ ሆኖ አንድ ሰው እየመራ ሌሎቹ እየተከተሉበት በዚህ መንገድ ተክቢር ማድረጋችን ተገቢነት አይኖረውም። ሁላችንም ተክቢር እናደርጋለን። በአጋጣሚ ሆኖ ግን ድምጻችን በአንድ ሊወጣ ይችላል፣ ሊገናኝ ይችላል። እሱ ችግር የለውም። ማለት ሆን ብለን በዚህ መልኩ ካልተዘከረ የሚል አግባብ ይዘን በዛ መልኩ ማለት አይኖርም ነው እንጂ ኢማሙም ይላል፣ ሰዎችም ይላሉ፣ ሌሎችም ይላሉ። ድምጻችን ሊገናኝበት ሁኔታ ይኖራል። ኢንሻአላህ እሱ ምንም ችግር የለውም። አልሐሲል ያው ሁሉም በየራሱ ነቢዩ ሰለላሁ ዐለይሂ ወሰለም ይሏቸው የነበሩ ተክቢሮችን ማለት ይኖርበታል። በዚህ መልኩ ሲሆን ነው እንግዲህ ሱናውን በትክክል አደረሱ ወይም ደግሞ ተክቢራውን በትክክል ብለናል ሊባል የሚችለው ኢንሻአላህ።
ኸይር ኢንሻአላህ። እንደዚሁ ጋር ተያይዞ ግን በደንብ ግልጽ ቢሆን ብዬ ማስበው ሼኽና፣ አንዳንድ ቦታዎች ላይ አላሁ አክበር አላሁ አክበር ይባልና ግጥም ጣል ይደረጋል። ተቀባዩ እንደዚህ ይላል። ያ ነገርስ እንደው?
ይህም ቢሆን ያው የታወቁ ናቸው። የተፍሲር ተክቢር ቃላቶች የታወቁ ናቸው፣ ውስን ናቸው። እነዛን ነቢዩ ሰለላሁ ዐለይሂ ወሰለም ይሏቸው የነበሩ ቃላቶችን ብቻ ነው በመባል በማለት ተክቢሩን ማድረግ ያለብን እንጂ ለምሳሌ አሁን የተባለው ቅድም ጋር ይያያዛል። ኢማሙን ተከትለን ወይም አንዱን ሰው እያወራረደ ወይም ደግሞ እየመራ እሱን ተከትለን የሚለው ጋር የተያያዘ ነው ይሄ። ስለዚህ እሱ የሚለውን የተለያዩ ዜማዎችን ወይም ደግሞ የተለያዩ ነገሮችን እያለ ያን ተከትለው የሚሉባቸው መንገዶች ሰዎች ለማብዛት የተጠቀሙት መንገድ ሊሆን ይችላል። ነገር ግን ይህንኑ እየደጋገምን ማብዛት የሚቻልበት ሁኔታው ስላለ ደግሞ የምንችለውን አክል ነው እኛ መዝከር ያለብን። ከዛ ውጭ የሌሉ ነገሮችን በመጨመር ወይም በመቀላቀል የምናደርገው ሁኔታ ተቀባይነት የለውም። ስለዚህ ይሄ በመሀል እሱ ነገር ጣል የሚያደርገው ወይም ደግሞ የሚላቸው ሰዎች አዝካሩን እንዲሉ ወይም ተክቢራውን ደጋግሞ እንዲሉ የተጠቀሙባቸው መንገዶች ሊሆን ይችላል። ቢሆንም ደግሞ ሱናው ሲታይ ነቢዩ ሰለላሁ ዐለይሂ ወሰለም ይሏቸው የነበሩት ቃላቶች ወይም ደግሞ የተክቢር ቃላቶች ውስን ናቸው። እነዛኑ ነው ማለት የሚኖርብን፣ እየደጋገምን ማለት ያለብን እንጂ እንደዚህ በዚህ መልኩ የምንለው ነገር ሳቢት የሆነ ነገር የለም።
ኸይራን መርሐባ። ወደ ቀጣዩ ጥያቄ ስናልፍ የዒድ ሰላት ተክቢራዎች ላይ መእሙሙ ድምፁን ከፍ አድርጎ ነው ማለት ያለበት ወይስ ድምፁን ዝቅ አድርጎ ነው ማለት ያለበት?
የዒድ ሰላት ስንሰግድ አሁን እንደሚታወቀው ተክቢራዎች አሉ። የመጀመሪያው ረካ ላይ 7፣ ሁለተኛው ላይ 5 ተክቢራዎች እናደርጋለን። ሰላት ስንሰግድ ማለት ነው። ተክቢራዎችን ስናደርግ ማእሙሙ ድምፁን ከፍ አድርጎ ነው ወይ?
ተከታዮች ለማለት ነው።
ተከታዮች አዎ፣ ሰጋጁ ከኢማሙ ውጭ ያሉት ሰዎች ተከትለው የሚሰግዱት ልክ እንደ ተክቢር ያደርጋሉ። ልክ እንደሱ ተክቢር ድምጻቸው ማውጣት አለባቸው ወይ ነው ጥያቄው። ድምፁ ማውጣት ያለበት ኢማሙ ብቻ ነው። ኢማሙ ነው ድምፁን አውጥቶ ለማሰማት እንዲሰሙ ድምፁን ከፍ አድርጎ ማለት የሚኖርበት። ከዛ ውጪ ኢማሙዎች በተመለከተ ድምጻቸውን ዝቅ አድርገው ወይም ቀስ ብለው ነው ማለት ያለባቸው። ምናልባት ሀጃዎች ማስተላለፍ የሚችሉበት ሁኔታ አንዳንድ ጊዜ ከኋላ ያሉትን ለማሰማት ወይም ለማስተላለፍ እንደ ሙበሊግ ሊሆን ይችላል የሚጠቀሙባቸው አስፈላጊ ሁኔታዎች ካሉ ድምጻቸውን የሚያወጡበት ሁኔታ ሊኖር ይችላል። ከዛ ውጭ ግን ኢማሙ ነው ከፍ የሚያደርገው፣ ሰዎች ድምጻቸውን ቀንሰው እንዲሉ ነው የሚመከረው። ወይም ደግሞ ሱናው በዚህ መልኩ ነው። ተሽዊሽ ሊያመጣ ይችላል ማለት ሁሉም ሰው ድምፁን እያወጣ የሚልበት ሁኔታ ከተፈጠረ ምናልባትም ድምጾች የመረባበሽ አይነት ድምጾች አይነት መሰል ነገሮች ሊወጡ ስለሚችሉ እንትን እንዳይሆን ማእሙሞቹ በዚህ መልኩ ባያረጉ የተሻለ ነው። ቀስ ብሏቸው ድምጻቸውን ዝቅ አድርገው መጠነኛ አድርገው ይከበራሉ። ኢማሙ ግን ድምፁን ከፍ አድርጎ ይላል።
እንደው ተያይዞ ሼኽና አሁን speaker ባለበት ሁኔታ ላይ ሙበሊግስ አስፈላጊነቱ ምን ያክል ነው? እንደው ብታነሱት።
ሀጃ ካለ ነው። እንደዚህ ሙበሊግ ሙከቢረ ሰውት ኖሮ ድምጽ ማጉሊያዎች ምናምን ኖረው ኢማሙ የሚለው ነገር የሚደርስ ከሆነ ቦታ ላይ ምንም አያስፈልግም። እነሱ የሚችሉትን ቀስ ብለው ራሳቸውን አሰምተው የሚሉበት ነገር ቢሉ የተሻለ ነው። ኢማሙ ግን የሚያሰማበት መንገድ እንደተባለው አሁን በአሁኑ ሰዓት አላስፈላጊ ምንም የሚያስፈልግበት ሁኔታ ስላለ አያስፈልግም ማለት ነው።
ኸይር ኢንሻአላህ። ቀጣዩ ጥያቄያችን በዒድ ቀን ዱፍ ወይም ድቤ እየመቱ ነሺዳና መንዙማ ማለት እንዴት ይታያል? ማብራሪያ ቢሰጥበት ይላል።
እንግዲህ ይሄ ዒድ ቀን ዒድ የሚባለው እንደ መነሻ ያው የውሙ ፈረሕ ወሱሩር ነው። የደስታችን የምንገልጽበት፣ የምንደሰትበት፣ ጓደኞቻችን ጋር የምንገናኝበት፣ የምንደሰትበት ቀን መሆኑ ይታወቃል። ነቢዩም ሰለላሁ ዐለይሂ ወሰለም ዒድ ማለት የደስታ ቀን መሆኑን በተለያዩ ሁኔታዎች ገልጸዋል። ስለዚህ የተወሰነ ደስታችንን የምናሳይባቸው ነገሮች፣ የተለያዩ ደስታዎች የምናሳይባቸው ነገሮች፣ ድቃዎች እና ሰላምታዎች፣ የተለያዩ ነገሮች ሊታዩ ይገባል ማንኛውም ሰው ላይ። ነገር ግን ከዚህ ባለፈና በዘለለ አንዳንድ ተጨማሪ የሆኑ ነገሮች እሱ እንዳለው ጥያቄ ነው የተነሳ። ለምሳሌ ዱፍ ድቢ መምታት፣ ድቢ መምታት ሊሆን ይችላል። የተለያዩ አናሽዶች ማለት ሊሆን ይችላል። የኢድ ቀን ነው በሚል ስበብ የምንላቸው ነገሮች በተለይ ወንዶችን በተመለከተ መደረግ አይኖርበትም። አንደኛ ዱፍ የሚባለው መሰረቱ ሲታይ ይሄ የሚደበደቡ ነገሮች የሚመቱ ነገሮች አብዛኛው የነበሩት ለሴቶች ነው። ሴቶች ድቢ መምታት የሚፈቀድላቸው ሁኔታዎች ይኖራሉ። አንደኛው የሰርግ ላይ ሲሆን፣ ሌላኛው ደግሞ እንደዚህ ኢድ ሙናሰባዎች ምናምን ሲኖሩ ሴቶች በብቻቸው ተሰባስበው የሆነ ነገር እየመቱ ደስታቸውን የሚገልጹበት ሁኔታ ይኖራል።
ዱፍ እየመቱ ለሴቶች ይፈቀዳል።
ሴቶች አዎ፣ እነሱ የሚያደርጉበት ሁኔታ ይኖራል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ቤትም እንደዚሁ ሴቶች አጋኒ እያደረጉ ወይም ደግሞ እየተጨዋወቱ እንደነበርና ነቢዩም ሰለላሁ ዐለይሂ ወሰለም ዝም እንዳሏቸው የሚያመለክቱ አሳሮች አሉ። ሴቶች ናቸው እነሱ። በዚህ ሁኔታ ሴቶች ተሰባስበው በራሳቸው መንገድ የኢድ ቀን ከሆነ ወይም ሰርግ ላይ ከሆነ በዚህ ሙናሰባ ለሴቶች ይፈቀዳል። እንደዚሁ የተፈቀደ ነሺዳ ደግሞ ምንም አይነት ውስጡ ያ ነሺዳ ይወስናል። ምን አይነት ነሺዳ ነው የሚሉት፣ ያላስፈላጊ መልእክት አለው ወይ ወይስ ደግሞ ፍጡርን መጠየቅ እንዲሁም ደግሞ አንድን አካል ያላግባብ በምስጋና ከፍ ማድረግ እንደዚህ ነገሮች ነብዩ ሊሆን ይችላል የማይገባቸውን ውዳሴ መስጠት መሰል ነገሮች ከሌሉበትና እውነተኛ የሆኑ ታሪኮችን እያነሱ ሊሆን ይችላል፣ ወይም ደግሞ መድህ እያደረጉ ሊሆን ይችላል። ብቻቸው ኢንሻአላህ የኢድ ቀን ለእነሱ ይፈቀዳል ለሴቶች። ወንዶች ግን አሳሮች እንደሚያሳዩት ለወንዶች ድቢ መምታት መሰል ነገሮች ምንም መፈቀዳቸውን የሚያመላክቱ አሳሮች ስለሌሉ በዚህ መልኩ ደስታቸውን መግለጽ አያስፈልግም።
ከዚህ ውጭ ባለ ሁኔታ ግን ብዙ ደስታችን የምንገልጽበት የኛ አለ፣ ጓደኞቻችን ጋር መዛየር ሊሆን ይችላል፣ መገናኘት ሊሆን ይችላል፣ በተለያዩ ሁኔታዎች አብረን መቆየት ሊሆን ይችላል። እኛ ብቻ ሙሐደራዎች በማድረግ ሊሆን ይችላል፣ መጠያየቅ ሊሆን ይችላል። በዚህ መልኩ ደስታችንን መግለጽ ይቻላል። የኢድ ቀን ያው ለማንኛውም ሰው ቢሆን የደስታ ቀን መሆኑም ደግሞ ሰዎች መዘንጋት አይኖርባቸውም። የፈረሕ ቀን ነው፣ የደስታ ቀን ነው። ደስታችን እንገልጻለን። የማይሆኑ ነገሮችን በማድረግ ግን ደግሞ መግለጽ ጎን ለጎን ጥንቃቄ ማድረግ የሚኖርብን ነገር ስለሆነ ነው።
ኸይር ኢንሻአላህ። መርሐባ ሼኽና። ወደ ቀጣዩ ጥያቄ ስናልፍ ሐጅ ማድረግ ግዴታ የሚሆንብኝ ምን ያክል ገንዘብ ሲኖረኝ ነው ይላል።
ሐጅ أحد أركان الإسلام ነው። ከእስልምና መሰረቶች ወይም ደግሞ ወሳኝ ዋና ዋና ተግባሮች አንደኛው ነው። እንደሚታወቀው ባይሆን ሐጅ ሁሉንም ሰው ሳይሆን አቅም ያላቸውን ሰዎች ነው የሚመለከተው። ጥያቄውም ላይ ያነሳው ይህንን ነው። ምን ያክል ገንዘብ ሳገኝ ነው ወደሚለው ስመጣ ያው ሐጅ ቁድራ መስፈርት መሆኑ ወይም ደግሞ መቻሉ ወሳኝ መሆኑ የታወቀ ነው። من استطاع إليه سبيلا ነው የተባለው። ለቻለ ሰው ነው መሄድ መቻል ለሚችል ሰው ነው የተባለው። በገንዘብ መጠን የተተመነ ነገር እንትን ባይኖርም እንደ አጠቃላይ ግን ሰውየው እዛ ሄዶ መምጣት የሚችልበት መጓጓዣ አቅም ያለውና ስንቅ ለሱ ወጭ የሚያወጣው ገንዘብ ያለው፣ ይሄ ደግሞ በሰዎቹንና እሱ እስከሚመጣ ድረስ በቤት ላሉ ወይም በሱ እንክብካቤ ስርና በሱ ቀለብ ስር የሚኖሩ ሰዎችን ቀለብ ሳያካትት ከዛ ተርፎ ሄዶ እስከሚመጣ ድረስ የሚያወጣው ወጭ መጓጓዣዎች ሊሆኑ ይችላሉ። እሱ የሚያወጣው ስንቅ ሊሆን ይችላል። ቤት ውስጥ ካሉት ወይም ደግሞ ከሱ በሰዎች የተረፈ ይሄን ያክል አቅም ካገኘ ያው ሀጅ ማድረግ ግዴታ ይሆናል። من ملك زادا وراحلة تبلغه إلى بيت الله الحرام ተብሏል። ስንቅና የሚጋልበው በዚህ ሰዓት ለምሳሌ የአየር መጓጓዣ ትኬት ሊሆን ይችላል። ሌሎች ነገሮች ወጪዎች ይኖራሉ። ያንን የሚችል ከሆነ በተጨማሪ ከቤተሰቦቹ ከልጆቹና ቤት ካሉት ከሱ ጋር ከሚመገባቸውና እሱ ከሚንከባከባቸው ወይም ደግሞ ከሚቀልባቸው ሰዎች ደርሶ እስከሚመጣ ወይም እንደየሁኔታው ይለያያል። አንዳንድ ጊዜ ደርሶ እስከሚመጣ ስንል ምናልባትም ሰውየው ስራ ሰርቶ ቶሎ ተመልሶ ስራ ገብቶ መቀጠል የሚችልበት ሁኔታ ካለ ምናልባትም ደርሶ እስከሚመጣ ድረስ ቤት ውስጥ የሚያስቀምጠው ምግብ ካለ ችግር የለውም። አንዳንድ ጊዜ ደግሞ ምናልባትም ቶሎ መጥቶ ስራ መግባት የማይችልበት ሁኔታ ካለ ደግሞ ተመጣም በኋላ የተወሰነ አክል ተዛም የተወሰነ አክል ለቤተሰቡ የሚበቃ ቀለብ ኑሮት ከዛ የተረፈ ነገር ካለው ሀጅ ማድረግ ይኖርበታል ማለት ነው።
በጣም ጥሩ ሼኽና፣ እንደው እዚህ ጋር ተያይዞ ግልጽ ቢሆን ብዬ የማስበው ነገር የተረፈ ከኑሮ የተረፈ ሲባል ምናልባት ኪራይ ቤት የሚኖር ሰው ሊኖር ይችላል እና ኪራይ ቤት ላይ ኑሮ ከዛ ግን በቂ የሆነ ገንዘብ አለው ደርሶ እስከሚመጣ እንደውም የመዋሰላም በቂ ነገር አለው ብለን ብናስብ ይሄ ሰውዬ ሀጅ ማድረግ ይወጅብበታል ወይስ እንዴት ነው ሁኔታው? እዚህ ላይ ነው ግልጽ ቢሆን።
ያው የተቀመጠው ነገር ተቤተሰቦቹ ቀለብ እና የሚያስፈልጋቸው ጉዳይ ነው የተባለው እንጂ ቤት ይሄ ሰውዬ ተከራይቶም ሆነ ገዝቶም ቢሆን ቤቶቹ ቤተሰቦች ማስቀመጥ የሚችልበት ሁኔታ ላይ እና ደረጃ ላይ ካለ ሀጅ ማድረግ ይኖርበታል። ምናልባት ቤት መግዛቱ እንደ ተጨማሪ እንትን ሊሆን ይችላል። ለቤተሰቦቹ ግን የሚያስቀምጥበት በኪራይ ሊሆን ይችላል። ተከራይቶ እያስቀመጣቸው ነው። ያን ደግሞ አቅሙም ብቃቱም አለው። ተኪራይ በተጨማሪ ደግሞ ቀለብም ወጪም መሸፈን ይችላል። ገንዘብ አለው ማለት ነው። ስንቅ ከዛ በላይ እጁ ላይ ስንቅ አለው። ይሄ ሰው ማድረግ ይኖርበታል። እንዲያው ቤት መግዛት ብቻ ቤት ካልገዛሁኝ በሚል ብዙ ጊዜ ተስዊፍ ማድረግ፣ አንዳንድ ጊዜ ቤት መግዛት የምንለው ነገር ሰው ብዙ ገንዘብ እያለው ቤት ላይኖረው ይችላል። በተለያዩ ሁኔታዎች እንግዲህ ቤት መግዛት የሚያዘገዩበት ሁኔታ ሊኖር ይችላል። ሰዎች የራሳቸውን እንትን ይኖራቸዋል። አንዳንድ ጊዜ ደግሞ ሰው ቤት ይኖረውና ምንም አይነት ተጨማሪ ገንዘብ የማይኖርበት ሁኔታ ይፈጠራል። ስለዚህ ቤት መኖሩን ብቻ እንደው እንደ እንትን አድርገን ታየነው ምናልባትም ብዙ ሰዎች ሀጅ አይወጅብባቸውም ወደሚለው እንዳንመጣ ብዬ ነው። ገንዘብ ብቃቱ ነው፣ ሰውየው አቅሙ ካለው ምናልባትም ይህ ሰው መግዛት ቢፈልግም የሚገዝበትም ደረጃ ላይ ሊሆን ይችላል። ገንዘብ ብዙ ስላለው እኛ ቤት መግዛት ደግሞ ባይኖረውም አቅሙ ካለ ለጊዜው ቢያደርግ የተሻለና የበለጠ ነው። ችሏል ነው የሚባለው ኢንሻአላህ።
መርሐባ ሹክረን ሼኽና። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ፈስአሉ የተሰኘውን የፈትዋ ፕሮግራም ነው። ከሼክ አብደላህ በራሂም ጋራ ቆይታችን ይቀጥላል። ከፋታ እረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን።
فاسألوا أهل الذكر إن كنتم لا تعلمون።
ክቡራት ክቡራን ተመልካቾቻችን ተመልሰን መጥተናል። ከሼኻችን ጋር ያለንን ቆይታ እንቀጥላለን ኢንሻአላሁ ተዓላ። ሼኽና ወደ ቀጣዩ ጥያቄ አመራለሁኝ። የሐጅ ኢሕራም ከየት ነው የሚጀምረው ይላል።
የሐጅ ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ። የሐጅ ኢህራም ከየት ነው የሚጀምረው ማለት ቦታዎችን በተመለከተ ይመስላል። እንግዲህ ቦታውን በተመለከተ የእያንዳንዱ አገር ራሱን የቻለ ሚቃት ወይም ደግሞ ሚቃቱል ኢሕራም የሚባሉ ቦታዎች አሉ። የኢሕራም ቦታዎች ወይም ደግሞ ሰዎች ለሐጅም ሆነ ዑምራ ሲጓዙ ሐጅና ዑምራን የሚጀምሩባቸው ቦታዎች ማለት ነው። ሚቃት ሲባል ያኔ በነቢያችን ጊዜ የነበሩ አገሮችን በተመለከተ የተቀመጡ የኢሕራም ቦታዎች አሉ። ያኔ እስልምናን የተቀበሉ ወይም ደግሞ የሙስሊም ሀገሮች የነበሩና ሐጅ ያደርጋሉ የሚያደርጉ የነበሩ ሀገሮች ተዚህ ቦታ እንደሚያህርሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡላቸው አገሮች ይኖራሉ። ከዛ ውጭ ያሉት አገሮች ግን እነዛ አካባቢ ላይ ሲደርሱ ወይም በነዛ አካባቢ ትይዩ የሚባል የሚሆን ቦታ ላይ ሲደርሱ እንደሚያህርሙ ዑለማዎች ያስቀምጣሉ። ለምሳሌ መዲና ላይ ከሆነ ዙልሑለይፋ የሚባል ቦታ ላይ ያህርማሉ። ነቢዩም ሰለላሁ ዐለይሂ ወሰለም ሐጅ ሲያደርጉ ከዙልሑለይፋ እንዲያህረሙ ማህረማቸው ተነግሯል ወይም ደግሞ ተቀምጧል። የመን ከሆነ የለምለም ከሚባል ቦታ ላይ ያህርማሉ። ኢራቅ ከሆነ ዛቱ ዒርቅ፣ ሻም ከሆነ ጁሕፋ፣ ነጅድ አካባቢ ቀርኑል መናዚል የሚባል የተለያዩ ልዩ ቦታዎች ምናልባት አሁን ስሞች የእያንዳንዳቸው ስሞች ሌላ ስያሜ ሊኖራቸው ይችላል። ብቻ በዛን ሰዓት የተቀመጡት በሀዲሱ ላይ እነዚህ ናቸው። እነዚህ ቦታዎች ላይ ነው ኢህራም የምንጀምረው። ሌላ ሀገር ከሆነና ከነዛም ከጠቀሱ ሀገሮች ውጭ ሆኖ ሀጅ የሚያደርገው ሰው በእነዚህ አካባቢዎች የሚመጣ ከሆነ እነዚህ ቦታዎች ላይ ያህርማል ማለት ነው። ለምሳሌ በየመን የለምለም የሚባል ቦታ ላይ የሚያልፍ ከሆነ በዛ ያህርማል። መዲና ሄዶ ከመዲና የሚመጣ በዛ አቅጣጫ የሚመጣ ከሆነ ደግሞ ዙልሑለይፋ የሚባል ቦታ ላይ ያህርማል። ወሀከዛ ሌሎችም በዚህ መልኩ ነው ሊያህርሙ። ለምሳሌ እኛ እንደኛ ሀገር ከሆነ ምናልባት ለሱ ለኛ አዋሳኝ ይሆናል ተብሎ የሚታሰበው የለምለም ነው። እዛ አካባቢ ላይ ሲደርሱ ኢሕራም ይጀምራሉ ማለት ነው። ሚቃት ያን ማለፍ አይኖርባቸውም። ከዛ ያህርማሉ። የለምለም ለማወቅ ምናልባት አሁን በአሁን ባለው ተጨባጭ ሁኔታ ማወቁ ያስችላል ወይ ወይም ደግሞ ምናልባት ያስቸግራል ከተባለ ከዛ ቀደም ብለው እንዳያልፉት የሚያህሩበት ሁኔታ ይኖራል። ምናልባት ማለፍ ስለማይኖርባቸው የለምለም የሚደርሱት አውሮፕላን ላይ ሆነው ስለሚሆን ሊቸገሩ ይችላሉ። ስለዚህ አንዳንዴ ሳይነገር ምናልባት እንዳያልፉት ከዛ በፊት ቀድሞ የሚያህርሙበት ሁኔታ ይኖራል። ምናልባት እርግጠኛ ግን ያን እንደማያልፉና የሚነግራቸው ውስጥ የሚኖርበት ሁኔታ ካለ የለምለም ሲደርሱ ቢያህርሙ የተሻለና የበለጠ ይሆናል። ነገር ግን አብዛኛው ሰው ይህንን ላይገነዘበው ስለሚችል ሐጅና ዑምራ የምንሄድ ሰዎች ገና plane ውስጥ ከመግባታችን በፊት ወይም ተገባን በኋላ ሊሆን ይችላል፣ ገና እንደገባን ኢሕራሙን እንጀምራለን ማለት ነው።
ኸይር መርሐባ። ወደ ቀጣዩ ጥያቄ ስናልፍ የኡድሕያ እርድ ሴት ልጅ ማረድ ትችላለች ወይ ይላል።
እንግዲህ እርድን በተመለከተ እንደ አጠቃላይ እርድ ለማረድ የጾታ ልዩነቶች ምንም እንደ መስፈርት የተቀመጡበት ሁኔታ ይሆናል የለም። ዋናው ነገር ቢስሚላህ ብሎና የሚታረዱ ዕሩቆች አሉ፣ እነዛን ማወቅ ነው። ያን ያወቀ ከሆነ ሴትም ሆነ ወንድ ማረድ ይቻላል። እንደ አጠቃላይ እርድን በተመለከተ ያው እርድ መታረድ ያለባቸው ነገሮች ወይም መቆረጥ ያለባቸው ስሮች መቆረጥ እንዳለባቸው ያውቃል። እነዛ መቆረጥ ያለባቸውን ነገሮች መቁረጥ ትችላለች ወይም ታውቃቸዋለች። በዚህ መሰረት አውቃ የምትቆርጥ ከሆነና እሷም ግንዛቤው ያላት ቢስሚላህ ብላ ቢስሚላህ አላህ አክበር እንደሚታረድ የምታውቅ ከሆነች ምንም የሚከለከልበት ሁኔታ የለም። ሌሎች እርዶችን በተመለከተ ኡዱህያም ከዚህ የተለየ ነገር ምንም ሴትና ወንድ መሆናቸውን በእርድን በተመለከተ የተቀመጠበት ሁኔታ የለም። ኢንሻአላህ ከቻለች በተለይ ኡዱህያው ደግሞ የራሷ ከሆነ ኡዱህያም እንደሚታወቀው የሚመከረው ያው ሳሂበል ኡዱህያው ነው የሚያርደው፣ ባለቤቱ ማወከል ይችላል። ግን እሱ ራሱ ቢያርድ ደግሞ የተሻለ ስለሆነ እሷ ከሆነች ሙዱሂቱ ብታርድ ኢንሻአላህ ምንም ላበሰ ችግር የለውም።
መርሐባ። ከዒድ ጋር የተያያዙ ጥያቄዎቻችን አላለቁም። ሌላኛው ጥያቄ ምንድነው? የኡድሕያ ከብቶች ወይም የኡድሕያ እርድ እድሜያቸው ምን ያክል መሆን አለበት ይላል።
እድሜያቸው ያው እንደሚታወቀው ኡዱህያ የምናርዳቸው ያው እንደ ጥያቄው ላይ የተነሳው የእድሜ ገደብ አላቸው፣ ተቀምጦላቸዋል። ዝም ብሎ ማንኛውንም ብድግ አድርገን ብናርድ ኡዱህያ አረግን የማይባልበት ሁኔታ አለ። ስለዚህ እድሜያቸውን ወይም ደግሞ መጠናቸውን ማወቅ ይወስናል።
ስለዚህ ይለያያል። በግ ሲሆን፣ ፍየል ሲሆን፣ ከብት ሲሆን፣ ግመል ሲሆን እድሜያቸው አንድ አይነት አይደለም። የተለያየ የእድሜ ክልል እርከን አላቸው። ለምሳሌ አሁን ጥያቄ ላይ ከብትን አስመልክቶ አንስቷል። ከብት ከሆነ የሚያርደው ሰውየው ኡዱህያው በከብት ከሆነ ብቻውን ሊያደርገው ይችላል። ጀማዎችም ጋር ተቀላቅሎ ማድረግ ይቻላል። እንግዲህ አንድ ከብት ለሰባት እንደሚሆን ተነግሯል፣ ይታወቃል። 2 ዓመት ሆኖት ከዛ በላይ፣ 2 ዓመትና ከዛ በላይ እድሜ ያለው ከብት መሆን አለበት ማለት ነው። እርግጠኛ መሆን ይኖርባቸዋል። ከዛ በታች በጣም ያነሰ ሊሆን ስለሚችል እድሜው 2 ዓመትና ከዛ በላይ የሆነ መሆኑን ማረጋገጥ ይኖርባቸዋል። ግመል ከሆነ ደግሞ የሚያርዱት ምናልባትም 4 ዓመትና ከዛ በላይ እድሜ ያለው መሆን አለበት። ፍየል ከሆነ 1 ዓመት የሞላው መሆን ይኖርበታል። በግ ከሆነ ምናልባት ከ6 ወር በላይ እና እንደዛ አይነት እድሜ ያለው መሆኑን ማረጋገጥ ይኖርባቸዋል። ይሄ ነው እንደዚህ አይነት እንትኖች ላይ ማወቃችን ግዴታ ይሆናል። በጣም ጨቅላና ገና በቅርብ ጊዜ የተወለደ ከ6 ወር በታች የሆነና በጣም እንትን የሆነ ማረድ ተገቢነት አይኖረውም። ሸርጡን አላሟላም ማለት ነው። ሸርጡን የሚያሟላው በግ ያው ቶሎ ትንሽ የማደግ እንትን ስላለው 6 ወርና ከዛ በላይ፣ በተለይ ወደ ዓመት ቀረብ ያለ 8 ወር፣ 9 ወር እንደዚህ አይነት ቢሆን የተሻለ ነው ይላሉ። ኢንሻአላህ በዚህ መልኩ ነው እድሜያቸው የተቀመጠው።
ኸይር መርሐባ። ቀጣዩ ጥያቄ ድሃ ለዒድ ኡድሕያ ዶሮ ቢያርድ ያብቃቃለታልን ይላል።
ሲጀመር ኡዱህያ ያው ይሄ አቅም ላላቸው ወይም ደግሞ ኢባዳ ነው። ኢባዳ ሆኖ ግን አቅም ላላቸው ሰዎች ነው ኡዱህያ ማረድ የሚኖርባቸው። ግዴታ ነው ያሉ፣ ሁክሙን በተመለከተ ግዴታ ነው ያሉ ዑለማዎች አሉ። ሱና ነው ያሉ ሰዎች እንዳሉ ሆነው፣ ሱና ሙአከዳ ያሉ ሰዎች እንዳሉ ቢሆኑም አላኩል ያህል ይሄን ማድረግ የሚችለው አቅም ያለው ነው። ኡዱህያ ደግሞ የሚሆነው እንደሚታወቀው አሁን ተጠቀስኳቸው ከሶስት አይነት ወይም ከአራት አይነት ሀያዋኖች ነው። ማለት በግ፣ ፍየልና ግመል፣ ከብት እነዚህ ናቸው ኡዱህያ የሚሆኑት። ከዚህ ውጭ ያሉ እንስሳዎች ለኡዱህያ ወይም ለሀዲያ ብቁ አይደሉም፣ አልተቀመጡም። ስለዚህ ሰውየው ስለሌለው ምናልባት አቅሙ የፈቀደው ምንድነው ዶሮ ነው ያለው፣ ዶሮ ምናምን ሆኖ በዶሮ አደርጋለሁ የሚልበት ሁኔታ እንደ ኡዱህያ አይታይም። ምክንያቱም ኡዱህያ የሚባለው አሁን ከጠቀስኳቸው ስለሆነ ሰውየው ሲጀመር ኡዱህያም የለበትም አቅም ከሌለው። ግን እኔ በምችለው መቀላቀል አለብኝ፣ መደሰት አለብኝ፣ የምችለውን ነገር አድርጌ ካለ ምንም የሚከለከልበት ነገር ሁኔታ የለም። ኡዱህያ አድርጓል ለማለት ግን አያስችልም።
ስጋውን ነው እንጂ አጅሩን አያገኘውም።
አዎ እንግዲህ ያው በንያው ምናልባት ይሄን ያክል ፍላጎት ኖሮት ስላልቻለ አጅሩን ፈልጎ የሚያደርግበት ሁኔታ ካለ ኢነመል አዕማሉ ቢንያት፣ አላህ በንያው አጅር ሊሰጠው ይችል ይሆናል። ከዛ ውጭ ግን ኡዱህያ የሚባለው ነገር በዶሮ የለም ማለት ነው።
ሼኸና ሁሌም እየመጣችሁ ከዒልማችሁ ስለምታቋድሱና ለተመልካቾች ማወቅ ያለባቸውን ነገር ለማሳወቅ ጥረት ስለምታደርጉ፣ ከተጣበበ ጊዜያችሁ መጥታችሁ ከኛ ጋር ቆይታ ስለምታደርጉ በጣም እናመሰግናለን። እድሜያችሁንና መሰሎቻችሁን አላህ ያብዛልን። ክቡራትና ክቡራን ተመልካቾቻችን የዛሬው ፈስአሉ የተሰኘው የፈትዋ ፕሮግራም በዚህ ፈጸምን። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون. فاسألوا أهل الذكر إن كنتم لا تعلمون.